ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም። እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ይኸው moderator ልስጥክ።
እኔ አልናኩሽም።
No፣ እኔ
አሁንም ቢሆን አመሰግንሻለሁ ናርዲ።
ምንም ችግር የለውም።
ያው moderator
ሁላችሁንም አመሰግናለሁ። እኔ እኮ ያለፍኩበትን ነገር አልረሳም፣ አልረሳውምም። አሁንም አመሰግናለሁ። አመስግኜም ነው የምወጣው። በየሄድኩበት እያመሰገንኩ፣ ሰይፉ ጋር ግን ተቆርጦብኛል። አመስግኛለሁ፣ ተቆርጦብኛል። ደግሞ ብዙ ነገር ነበረብኝ። ጭንቅላቴ ብዙ ነገር ነበር የሚያስበው።
ትጠይቀሻለሽ። ምስጋናው ይቅርብን። ምስጋናው ድነሻል አይደለ? That's it። እኛ ለፍተን ታክመሻል። ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ። እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁንም ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ፣ 40% ወስደሽ፣ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም። ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ። ሀብታሙ አበባ ወይ የሆነ ነገር
ከሆነ በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። በድሃ ምሰሪ ከሆነ አልምርሽም፣ እመጣለሁ። ድጋሜ አጀንዳ ላድርጌሽ እመጣለሁ።
ናይ ናይ፣ አንተ ይሄኛው ሀብታሙ አይደለም። ይሄኛው real ሀብታሙ አይደለም። እውነተኛው ሀብታሙ አበባ ስጥ።
አበባ እራሱ ነው፣ ሀብታሙ ነው። 62,000 followers ያለው።
ያለው ነው አሁን የሰጠው። እሺ ድገምና ስጥ አንዴ፣ ይቅርታ።
ሊያ።
ወይ።
በትክክለኛ ድሬዳዋ ላይ ታይታለች። ትክክለኛ መረጃ አለ። አጥብቄ የምጠይቃት ለዛ ነው።
I know, I know.
ማርም ሲበዛ ይመራል። የእውነት አንዳንዴ እግዚአብሔርን እህቶቼ በተለይ በሰው ሀገር ያላችሁ ጤና ይስጣችሁ። እውነቴን ነው የምላችሁ፣ ጤና ይስጣችሁ ነው የምላችሁ። ከዚህ የበለጠ ምንም የምላችሁ ነገር የለም ማለት ነው። አንዳንዴ ዩቲዩብ እና ቲክቶክ ጭርስ ሊሆን ስለማይወዱ ምን ይሁን እኔ በጣም ነው የተሰማኝ እንደ ሰውኛ ማለት ነው። ማለት እኔ የራሴን ሀሳብ ነው የምሰጠው ማለት ነው። እና እንግዲህ ዛሬ የመጣሁበት ቪዲዮ እውነት ለመናገር በጣም ያሳዝናል ማለት ነው። እሱም ምንድን ነው እንግዲህ የሚያሳዝነው ምክንያት የመጣሁበት ስለነማን ነው? ስለነ ሩሃማና ሀብታሙ ነው ማለት ነው። ስለነሱም እንግዲህ የነሱ አጀንዳ ተዘግቷል ብለን ትተነው ነበር ማለት ነው። ነገር ግን እንግዲህ እንደ አዲስ አጀንዳ አድርገው ቲክቶኩ እንዳለ ስለነሱ ነው የሚወራ፣ ፌስቡኩም ዩቲዩቡን ግን በጣም ነው የተሰማኝ። እውነቴን ነው የምላችሁ። ጤና ይኖራችሁ በስደት ያላችሁ በተለይ ከሰው ከመለመን ይጠብቃችሁ፣ ከመረዳት ይጠብቃችሁ። እኔ ይሄንን ነው የምላችሁ እና በዚህ ልክ የዚህን ያህል የሰው ልጅ ጥላቻ በጣም ያሳዝናል። እንግዲህ ናርዶስ ተብዬዋ እኔ እሷ ልጅ በጣም ወዳት ነበር፣ ምክንያቱም ብዙ እርዳታዎችን ስለምታደርግ ነው። ግን አሁን ያደረገችው ነገር ፈጽሞ ስህተት ነው ብዬ ነው የማስብ። እነዚህ ሰዎች በቃ አንድ የሆነ ሆነ ሆኗል። አሁን ሁለተኛ እንደዚህ መነሳት ራሱ አያስፈልገውም። እንደ ሰው እኔ የራሴን ሀሳብ ነው፣ እናንተ የራሳችሁን ሀሳብ አስቀምጡ። ሰላም ሰላም፣ ውድና የተከበራችሁ የፋንታዬ ጎንደሬው አድማጭ ተመልካቾች ሰላማችሁ ይብዛ በያላችሁበት ያለን ዳርቻ። ውድ ቤተሰቦቼ እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ እናመሰግናለን። እንዲሁም subscribe ስለምታደርጉኝ አመሰግናለሁ ማለት ነው። አመሰግናለሁ የምር ቅኖችን እናንተን ያብዛልኝ እያልኩ እንግዲህ ዛሬ የመጣሁበት የእውነት እኔ የራሴ ነው። በጣም ተሰምቶኛል፣ እንደ ሰውኛ በጣም ተሰምቶኝ ነው የመጣሁት ማለት ነው። እሱም እንግዲህ ምንድነው ብዙዎቻችሁ ቲክቶክ ላይ ታያላችሁ፣ ፌስቡክ ላይም ታያላችሁ ብዬ ተስፋ አደርጋለሁ። ከመግቢያ ላይም ቀንጨብ አድርገን አይተነዋል በከፊል ቢሆንም እንግዲህ እሱ ምንድነው ስለነ ሀብታሙና ሩሃማ ጉዳይ ነው የመጣሁበት ማለት ነው። እንግዲህ ስለነሱ ጉዳይ ከሰይፉ ሾው ከቀረበች አንስቶ በጣም ብዙ ነገሮችን እያወራን ነበረ ሁላችንም ማለት ነው። ሀሳብ አስተያየት እየሰጠነ ነበረ ማለት ነው። ነገር ግን የእነሱ አጀንዳ የተዘጋ ነበር የመሰለኝ እኔ እንደኔ እንደኔ ማለት ነው። ተዘግቷል አጀንዳቸው ብዬ እሱም የራሱን ህይወት እንደቀጠለ እሷም የራሷን ህይወት እንደቀጠለች ነበር የምናውቀው ማለት ነው። እና ነገር ግን እንግዲህ ባላሰብነው ደረጃ እንግዲህ ናርዶስን ብዙዎቻችሁ ታውቋታላችሁ። ናርዶስ በነገራችን ላይ ሰው ሲያጠፋ ብቻም ሳይሆን መተቸት ያለብን፣ ናርዶስ ካሁን በፊት በጣም ለበርካታ ዜጎች ደርሳለች። በእርዳታ የምትታወቅ ግንባር ቀደም የምትገኝ እህታችን ናት ማለት ነው። ከስንት አርቲስቶች እሷ በተለያየ እርዳታ እያየናት ነው። ይሄንን እናመሰግናታለን፣ እናደንቃታለን። ነገር ግን በቀደም ያመጣችው ነገር ፈጽሞ በጣም የሚያስጠላ ነገር ነው ስትናገር የነበረው ማለት ነው። እሱም እንግዲህ ምንድነው ስለነ ሀብታሙና ስለነ ሩሃማ ጉዳይ ነበር ስትናገር የነበረው። ነገር ግን ይሄ ነገር እውነትም ሆነ ውሸትም ከሆነ በቃ ተዘግቷል፣ ተዘግቷል። የምር አጢአት ነው። አንዳንዴ ጤና የምር ጤና በጤና እኔ እንደመቀለድ ነው ብዬ ነው የማስብ። ስለዚህ እንግዲህ ምንድነው የሚሉት ኩላሊቱ የሀብታሙም አይደለ የሌላ ሰው ኩላሊት ነው እና ህዝቡን አጭበርብረውታል፣ ህዝቡን ሿሿ ሰርተውታል፣ የተለያየ ነገር እያሉ ነበረ እና በዛ በጣም ያሳዘነኝ ነገር እና ልቤን የነካኝ ነገር ነበረ ማለት ነው። እና እንግዲህ ሀብታሙም ሆዱን እንዳሳየና ሆዱን እንዳሳየ የተቀደደውን social media ሲዘዋወር አይቼ በጣም ተሰምቶኛል። ከሱ ደግሞ እሷ ናት ያሳዘነችኝ። ያው እሱ ሰጢታ ስለሆነ ያው ቢያንስ ምንም አይደል፣ ግን እሷ በጣም አሳዝናኛል። የምር ላሳያችሁ ላሳያችሁ ሆዴን እያለች ማለት ነውና አንዳንዴ የሰው ልጅ በዚህ ልክ ጭካኔ ጥሩ ነው ብዬ አላስብም፣ ተገቢ ነው ብዬ አላስብም። እውነቴን ነው የምላችሁ፣ በዚህ ልክ ጭካኔ መሆን የለበትም ከምር። አንዳንዴ እኔ ምን እንደምል ራሱ አላስብም እና የሰሩት ስራ ፈጽሞ ስህተት ነው ብዬ ነው የማስበው፣ እንደኔ እንደኔ ማለት ነው። እንግዲህ እኩሌቶች የሚሉት ሰይፉ ሚዲያ ላይ ቀርባ አላመሰገነቻትም ናርዲን፣ ናርዲ ብዙ ነገር አድርጋላታለች ምናምን ምናምን በዛ ቁጫኝ ነው ይላሉ። እኩሌቶች ደግሞ ኩላሊቱ ውሸት ነው እያሉ ብዙ ነገር እያሉ ቲክቶክ ራሱ ለመግባት እውነት ለመናገር በጣም አስጠላኝ። ምክንያቱም የኛ ሰው ትንሽ ነገር ካየ ያችን ይዞ መሮጥ ደስ ይለዋል እና እንደዛ ለዛ ስለሆነ የምር እኔ በጣም ነው የተሰማኝ። እንደ ሰውኛ ከሆነ በጣም ተሰምቶኛል። መሆን የለበትም ሲጀመር ራሱ ማለት ነው እና የሰሩት ስራ ጥሩ ነው ብዬ አላስብም የምር። እና በዚህ ልክ እንደዚህ የሰው ልጅ ጭካኔ፣ በነገራችን ላይ እግዚአብሔርን ጤና ይኖራችሁ ሁላችሁም፣ በተለይ የመዳም ቅመሞች በቃ ቁሳቁስ ሳይኖረኝ ሀብት ሳይኖረኝ ገንዘብ ሳይኖረኝ እያላችሁ እንትን አትበሉ። የምር ጤና ይኖራችሁ፣ ጸሎት ያድርግላችሁ። በጣም ነው የተሰማኝ፣ እኔ በጣም ተሰምቶኛል። በቃ እኔ ይህች ልጅ ስለሰራች ይሁን ምን ስላለች ይሁን ስታለቅስም እኔ ማለት አሳዘነችኝ፣ አንዳንድ ሰው ማለት ነው። እኔም ያለሁት ሰው ሀገር ነው፣ አውቀዋለሁ ሁሉን ነገር እና በዚህ ልክ መሆን የለበትም። አንዳንዴ ቆም ብለን ማሰብ አለብን። እሷ የተመቻቸ ኑሮ ነው የምትኖረው ታውቃላችሁ፣ ናርዶስ የምትባለው ነገር ግን በዚህ ልክ የሰው ልጅ ደግሞ እንትን ማለት አግባብ አለው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ውድ ቤተሰቦች እና እኔ በጣም ነው የተሰማኝ። እናንተ ምን ትላላችሁ? እስኪ በዚህ ሀሳብ አስተያየት ስጡ። ማለት ለማንኛው ነው የምትወግኑት? ማንኛው ነው ጥፋተኛ ብላችሁ የምታስቡት እናንተ? ማለቴ እነሱ ናቸው ጥፋተኛ ወይስ ናርዶስ ናት ጥፋተኛ? እኔ ግን ናርዶስ ነው ብዬ የምለው በቃ አለቀ። እነዚህ ሰዎች በቃ ከሆነም ሆነ ካሉ በቃ ህዝቡ አዋጥቶ ሰጥቷል። ስለዚህ አሁን ህዝቡ አይደለም አይደለ ጥያቄ እያቀረበ ያለው፣ ህዝቡ አይደለም ስጡኝ፣ ህዝቡ አይደለም ጠይቂያት ያላት፣ ህዝቡ ምንም አላለም። በቃ የኛ ሰው የዋህ ነው። አንዴ ካዋጣ አዋጣ ነው። እየደጋገመ ይሄ ሆኖ ይሄ ሆኖ የሚል ህብረተሰብ አይደለም። ነገር ግን እሷ እንደዚህ እና አዲስ አጀንዳ አድርጎ ማምጣቱ ያን ያህል እኔ ተገቢ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። ውድ ቤተሰቦች ና እኔ በጣም ነው የተሰማኝ እንደ ሰውኛ። ሁላችሁም ጤና ይስጣችሁ፣ እግዚአብሔርን ጤና ይስጣችሁ። በጣም ነው እየተሰማኝ በጣም በስመ አብ ወልድ። በዚህ ልክ የሰው ልጅ እንድትጭካኔ እና ይሄ ነው። እኔ ሌላ ነገር ክፉ ነገር አልናገርም። በነገራችን ላይ ያን ያህል ክፉ ነገር መናገሩ ተገቢ ነው ብዬ አላስብም። እና ይሄ ነው የምላችሁ ማለት ነው ውድ ቤተሰቦቼ። በተረፈ እናንተ ሁሉ ሰላም ነው። እንግዲህ ሮመዳን እየመጣ ነው ማለት ነው። እህቶቼ ራሳችሁን እየጠበቃችሁ በዚሁ አጋጣሚ በተለይ ቅመሞች አረቦች ታውቃላችሁ ለእኛ respect እንደሌላቸው እናንተም ጠንቅቃችሁ ታውቁታላችሁ። ነገር ግን የሚበላ እየበላችሁ እየጠጣችሁ ስራችሁን ስሩ። እነሱ ቢሰራላችሁ ቢሰራላችሁ መቼም ተሰርቶልናል አይሉም ታውቃላችሁ። በቃ እኛን እንደመጣል እኛን ያልሆነ ነገር ለማድረግ እንጂ እኛን እንትን እንደማይሉ ስለምንል፣ ስለዚህ እናንተ ጥንቃቄ አድርጉ። ብሉ፣ ጠጡ፣ ውሃ ጠጡ። በተረፈ እና ደግሞ አይዟችሁ እንግዲህ እግዚአብሔር ከኛ ጋር ይሁን። እግዚአብሔር ኃይል አለው። እመን እንጂ አትፍራ ይባላል። ፈጣሪ አይጥለንም፣ እኛን ከኛ ጋር ነው ያለና እንደዚህ ነው የምላችሁ ማለት ነው። በተረፈ ሁላችሁንም ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ፈጣሪ ሰላሙን ያምጣልን። ሀገራችን ጦርነት በቃ ይበለን። እንደምታውቁት ሀገራችን ኢትዮጵያም ጦርነት ነው፣ በጣም ያለው ነገር ከባድ ነው። የመጣብንም መከራ በነገራችን ላይ መከራውም ሁሉም የኛ ኃጢአት ብዛት ነው። እኛ የምንሰራው ተንኮል ሁሉ ነገር ነውና እግዚአብሔር ሁሉንም ነገር እሱ ያስተካክልልን ማለት ነው። በተረፈ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ የኔ ማሮች፣ ፍቅሮች፣ ፍቅራ ፍቅሮች ማለት ነው። Subscribe ስለምታደርጉኝ እጅግ አመሰግናለሁ ማለት ነው። እግዚአብሔር ያክብርልኝ።
ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ።